በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የወላዲተ አምላክ ቅድስት ድንግል ማርያም የቃል ኪዳን ልጆች፣ ወንድሞቼና እህቶቼ ሁላችሁም እንደምንሰነበታችሁ። የምሕረቱንና የቸርነቱን ዳርቻ ያሰፋልን፣ በማያልቀው ርኅራኄውና ፍቅሩ የማይለየን፣ በልዩ ጥበቃው ዘወትር ከእኛ ጋር አብሮ የሚኖር አምላካችን እግዚአብሔር ተነግሮ ስለማያልቅ ምሕረቱና ቸርነቱ ስሙ ለዘላለም የተመሰገነ ይሁን። ወንድሞቼ እህቶቼ፣ በሕይወታችሁ ውስጥ ዓይናችሁ ባላየችበት ፈርዳችሁ ታውቃላችሁ? ወይንስ ደግሞ ጆሮአችሁ ባልሰማው ነገር ከሰዎች በመጣ ዜና የማይሆን ብያኔ ሰጥታችሁ ታውቃላችሁ? የማይገባና ተገቢ ያልሆነ ቃል በወንድማችሁ ወይም በእህታችሁ ላይ ይህንን ለምን አደረክ ብላችሁ ባላረጋገጣችሁት ነገር ብይን ሰጥታችሁ ታውቃላችሁ? እና በሰጣችሁት ብይን አፍራችሁስ ታውቃላችሁ? ማለትም ከሰዎች የሰማችሁት ነገር በኋላ ሳይሆን ቀርቶ ተጸጽታችሁ ታውቃላችሁ? ለምን ባልሰማሁት ነገር ተናገርሁት ብላችሁ ታውቃላችሁ? ወይንስ ደግሞ ዓይናችሁ ባላየው ነገር ፈርዳችሁ ብዙ ካወራችሁ ከተናገራችሁ በኋላ በኋላ ነገሩ ሳይሆን ቀርቶ የሰማችሁት ያያችሁት ነገር ሁሉ ማለት ከሰዎቹ ከሌሎቹ የተነገራችሁ ነገር በተቃራኒ ሆኖ አግኝታችሁ ራሳችሁን በጸጸት ገርፋችሁ ታውቃላችሁ? እንደዚህ ያለ ነገር ብዙን ጊዜ ይገጥመናል። በማወቅም ባለማወቅም የሰው ልጆች እንሳሳታለን። በጣም ብዙ ጥፋት እንፈጽማለን። እኔ እንደዚህ ያለ ነገር ገጥሞኝ ያውቃል። ሰዎች በሚነግሩኝ ነገር በጣም ከባድ የሆነ ነገር ሲነግሯችሁ ማመን እስኪያቅታችሁ ድረስ እንዴት እንደዚህ ይደረጋል፣ እንዴት እገሌ ይህንን ያደርጋል፣ እንዴት እገሌ እገሊት ይህንን ታደርጋለች ብዬ ተቆጥቼ አውቃለሁ። በጣም ተጸጽቼም አውቃለሁ። እና ብዙን ጊዜ ዓይናችን ባላየችው ጆሮአችን ባልሰማው ነገር ልክ እንግዲህ የተደረገውን ነገር ሳይደረግ የሚያውቅ እግዚአብሔር ብቻ ነው። ያልተደረገውን ነገር ወደፊት እንደሚደረግ የሚያውቀው የተደበቀውን የተሰወረውን ነገር ሁሉ በፊቱ ግልጽ የሆነለት እግዚአብሔር ብቻ ነው። እኛ ያለን አማራጭ በዓይናችን አይተን በጆሮአችን ሰምተን ወይንም ደግሞ ድርጊቱን ፈጸመ፣ ጥፋት አጠፋ ከተባለው ሰው ሰምተን ነው። ለዚያም እንኳ ቢሆን ፍርድ መፍረድ ሳይሆን እንደ ወንድም ልናስተምረው፣ ልንገስጸው፣ ይሄንን ለምን አደረግክ? ይህ ትክክል አይደለም፣ ከእግዚአብሔር ጋር ያጣልሃል፣ ከሰውም ጋር አብሮ አያኖርህም ብለን ልንመክረው የሚገባው፣ ተመክሮ የማይሰማም እንኳ ከሆነ ልንገስጸው የሚገባው የነገሩን መጨረሻ አይተን አረጋግጠን አስመስክረን መሆን እንዳለበት ልንረዳ ይገባል። እንደዚህ ያለው ነገር በጣም ከህሊና ከአእምሮ ውስጥ የማይወጣ ጸጸት ጥሎብን ነው የሚያልፈው። ቸኩለን የምንወስነው ውሳኔ ሳናጣራ በምናደርገው ነገር ሕይወታችን ውስጥ እንድንጸጸት ያደርገናል። ከዚህ ጋር በተያያዘ አንድ ታሪክ ልንገራችሁ። በአንድ ትምህርት ቤት ውስጥ አንዲት መምህር ክፍል ውስጥ ገብታ ስታስተምር ከተማሪዎቹ አንዱ ይነሳና መምህር ዕቃ ተሰርቄያለሁ ይላታል መምህሯን። እና መምህሯም የተሰረቀው ዕቃ ምን እንደሆነ ካጣራች በኋላ ተማሪዎች ለፍተሻ እንዲዘጋጁ አደረገችና ፍተሻዋን ቀጠለች። ይቺ መምህር በፍተሻው ሰዓት ታዲያ አንዲት ዕድሜው 10 ዓመት የማይሞላ ተማሪ ተራዋ ደርሶ ቦርሳዋን እንድትከፍት ስትጠየቅ አሻፈረኝ ትላለች። መምህሯም በልጅቷ በጣም በንዴት ጦፋ አንቺ ሌባ፣ አንቺ ነሽ የሰረቅሽው፣ ፖሊስ ነው የምጠራልሽ እያለች ስትጮህ የሰሙት ዳይሬክተሯ ከፍ ባለ ድምፅ ስትናገር ስትጮህ እና እኒህ ዳይሬክተሯ ከተፍ ይላሉ። ይህን ጊዜ ልጅቷ የባሰ ድንጋጤና ፍርሃት እያንቀጠቀጣት እባክሽ ይቅር በይኝ፣ እኔ ሌባ አይደለሁም፣ ከፈለግሽ እስኪ እንኪ ፈትሽኝ፣ ግን እዚህ ተማሪዎች ፊት አይደለም እያለች መምህሯ የመምህሯን ልብ በሚያቀልጥ የመምህሯን ልብ በሚያሳዝን እግሯ ስር ወድቃ ልመናዋን ቀጠለች። መምህሯ ግን እየደነፋች ነው። በዚህን ጊዜ በዕድሜ ጠና ያሉት እኒያ ሴት ዳይሬክተር ቆይ እስኪ መምህር ምን እንደተፈጠረ ንገሪኝ ብለው ዳይሬክተሯ ወደ ቢሮ ወሰዷቸው። ከዚያም እኒህ ዳይሬክተር ልጅቷን በተረጋጋ ሁኔታ እንድትቀመጥ ቢያደርጉም መምህሯ ግን አሁንም መረጋጋት አልቻለችም እና ዳይሬክተሯ መምህሯን ከገላመጡና ዝም እንድትል ካደረጉ በኋላ ልጅቷን ረጋ ብለው ቦርሳው ውስጥ ምንድን ነው ያለው ብለው ጠየቋት ተማሪዋን። ይቺ ልጅም ቦርሳው ውስጥ ያለው ተማሪዎቹ በልተው የጣሉት ትርፍራፊ ነው፣ በቃ እሱ ነው ያለው አለች በሀፍረት እየተሸማቀቀች። ሴትየዋም በመገረምና ባለማመን ስሜት እንዴት እንዲህ ይሆናል ሲሉ ጠየቋት። ይህች ታናሽ ልጅም ለወንድሞቼ ልወስድላቸው ብዬ ነው አለች፣ አንገቷን ደፍታ በሚያሳዝን ሁኔታ ቅስሟ ተሰብሮ። ይህን ጊዜ ዳይሬክተሯ ከመቀመጫቸው ተነስተው ተጠጓትና ፀጉሯን እየደባበሱ እያሻሹ አይዞሽ የኔ ልጅ አይዞሽ፣ ተረጋግተሽ ስለ አባትሽና ስለ እናትሽ ንገሪኝ አሏት። ይህች አንዲት ፍሬ ልጅ እንባዋ እየወረደ እንዲህ አለች። አባቴ በሹፍርና ነበር የሚያስተዳድረን፣ በኋላ ግን በአደጋ ተለይቶናል። እናቴ የምትሆንም ምንም ገቢ ያልነበራት ስትሆን የአባቴን ሞት ክስ ስትሰማ ራሷን ስታ ሆስፒታል ገባች። በዚያው የተነሳ ሽባ ሆና ቀረች። ታዲያ ሁለት ጨቅላ ወንድሞች አሉኝ ቤት ውስጥ ነው ጥያቸው የመጣሁት። ዘመድ ስለሌለ ዘወር ብሎ የሚያየን የለም፣ የሚላስ የሚቀመስ የለንም። ታዲያማ ይችን ፍርፋሪ ወስጄ ሕይወታቸውን ብታደጋት ብዬ ነው። እባካችሁ ለተማሪዎች እንዳትነግሩብኝ፣ ትምህርቴንም ቢሆን አቋርጣለሁ። ይሄ የሚሰማብኝ ከሆነ ግድ የላቸውም አትናገሩብኝ እንጂ ትምህርቴንም ቢሆን አቋርጣለሁ፣ ብቻ አትናገሩብኝ እያለች አንጀት በሚያላውስ ሁኔታ ችግሯን ስትናገር ዳይሬክተሯ ልጅቷን አቅፈው ለረዥም ሰዓታት አነቡ፣ አለቀሱ፣ አዘኑ። ያቺ ከሳሽ ሆና የቀረበችው መምህሯ በሁኔታው ተጸጽታ አብራ ሦስቱም ተያይዘው ለረዥም ሰዓት አለቀሱ፣ አነቡ። ወንድሞቼና እህቶቼ ከዚህ ታሪክ ምን ተማራችሁ? ይህ አሳዛኝ የልጅቷ ሕይወት ምንድን ነው የሚያስተምራችሁ? አስቀድሞ ብይን መስጠት ሌባ ማለት፣ ከፍተሻ በፊት ከምርመራ በፊት የሚደረግ አላስፈላጊ ቃል የሰውን አጥንት ይሰብራል። በሐዘን ላይ ሐዘን፣ በችግር ላይ ችግር፣ በመከራ ላይ መከራ ያመጣል። የሰዎችን መጨረሻቸውን ምንነታቸውን ሳንረዳ የምንናገረው ነገር ሁልጊዜ እንድንጸጸት ያደርገናል። ስለዚህ ከመጸጸት ይልቅ የሰዎችን ሁኔታ በእርጋታ ለመረዳት መሞከር ታላቅነት ነው፣ ታላቅነት ነው። መድኃኔ ዓለም ኢየሱስ ክርስቶስ ያደርገው የነበረው ይህንን ነው። የተቸገሩትን ሰዎች ዘማዊት የተባለችዋን ቀርቦ ያነጋግራት ነበር። ታስታውሳላችሁ? ያቺ ሳምራዊቷን ሴት ብቻዋን በቀትር ውሃ ለመቅዳት የሄደችው ሰው እንዳያያት ያቺ ገዳይ መጣች፣ ስንት ባሎቿን ገድላ መጣች መጣች እያሉ እንዳይጠቋቋሙባት ውሃ በማይቀዳበት ሰዓት በቀትሩ ነበር የሄደችው፣ ማንንም ላለማግኘት ላለማየት። ውስጧን ግን መድኃኔዓለም ያውቅ ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ ለብቻዋ ሄዶ አነጋገራት፣ የውስጧን ሁሉ ነገራት። በኋላ ውሃ ጠጭኝ ነው ያላት ቀርቦ፣ ውሃ ጠጭኝ። ከእሷ ፈልጎ አልነበረ፣ ማየ ሕይወት ነው። የውስጧን ሁሉ ነገራት። የነበራ ሁሉን ነገር ሲነግራት ሰባኪ ሆነች፣ አስተማሪ ሆነች። ኑ የዓለምን መድኃኒት ላሳያችሁ አለች። እሷም የሕይወትን ውሃ ለመነችው። ደግሞ የማያስጠማውን ውሃ የዘላለም ውሃን ነው የጠየቀችው። አያችሁ፣ ከተናቁት ጋራ ከቀራጮች ጋራ ይበላ ነበር፣ ይጠጣ ነበር። የሰዎቹን ችግራቸውን ይረዳ ነበር። እሱ በሚረዳበት እኛም ልንረዳ ይገባል። ስለዚህ ማንኛውም ነገር ባል ከሚስቱ ጋራ፣ ሚስት ከባሏ ጋራ ስትኖር መጨረሻውን ሳታይ በችኮላ የሚደረግ ውሳኔ ልጆችን ይበትናል፣ ሕይወታችንን አደጋ ላይ ይጥላል። ቆም ብሎ ማሰብ፣ ችግርም እንኳ ቢኖር እንደው የሆነ እንኳ ቢሆን እንደው እውነት እንኳ ቢሆን ረጋ ማለት ያስፈልጋል። መታገስ፣ መጨረሻውን ማየት፣ ፈጣሪ ላያስችል አያመጣም እና መረጋጋት መቻል አለብን። በምናየው ነገር በምንሰማው ነገር ዓይናችን እንዳየች ጆሮአችን እንደሰማች እንደው ቸኩለን እንደው ብናይም እንኳ ማለት ነው ሳናይ የምንፈርደው ቤት ይቁጠረው። በእውነት በሰሚ ሰሚ የሐሰት ክስ፣ የሐሰት ፕሮፓጋንዳ፣ ወሬ፣ ሐሜት፣ በቃ ምድሪቱ የተፈታችው በዚህ ነው። ሀገር የሚፈታው በወሬ ነው። በሌለ ትርክት፣ ባልተሰራ ታሪክ አባቶቻችንን ያደረጉትን በጎነት ማድረግ ሲያቅተን በቃ ሳንካ እያወጣን ያልሆነ ያልተነበበ ያልተጻፈ ያልተደረገ ታሪክ እያወጣን ሀገር ከሀገር፣ መንግስት ከመንግስት፣ ጎረቤት ከጎረቤት፣ እምነት ከእምነት የምናለያይ የምናበጣብጥ እግዚኦ ስንቶቻችን እንዳለን ነገ በእግዚአብሔር ፊት ስንቆም እንጸጸትበታለን። በሰማይ ደግሞ ንስሐ የለም። እንደምታውቁት የሰራነውን የእጃችንን ነው የምንቀበለው እና ፈራጅ ስላለ ልንጠነቀቅ ይገባል። በማንም ላይ እንድንፈርድ ኢትኮንኑ ከመ ትኮነኑ፣ እንዳይፈረድባችሁ አትፍረዱ ተብሎ ተጽፏል በማቴዎስ 7 ላይ። እንዳይፈረድባችሁ አትፍረዱ። በማንም ላይ ልንፈርድ አይገባም እና ጥንቃቄ ማድረግ አለብን ለማለት ነው። እግዚአብሔር አምላካችን በእውነት ትዕግስትን ይስጠን፣ ነገሮችን እንድንመረምር እንድናስተውል ረጋ ብለን ማየት የምንችልበትን ጥበብን፣ ማስተዋልን፣ እውቀትን፣ ጸጋውን እግዚአብሔር አምላካችን ለሁላችን ያድለን። ወስብሐት ለእግዚአብሔር።